እሳት ታያቸው። ከዛ በኋላ በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። አያችሁ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። አሁን አገልግሎታቸውን የሚጀምሩት ከሙላት ነው ማለት ነው። ተነኩ አይደለም እኮ የሚላቸው፣ ተሞሉ ነው። ታውቃላችሁ፣ ከመነካት አገልግሎት የጀመሩ ሰዎች ጀምረው ያቆማሉ ብያለሁ። ከዚህ በፊት እዚህ ቦታ ላይ ተናግሬ። ከሙላት ግን አገልግሎት የጀመሩ ሰዎች ማቆሚያ የላቸው፣ መሰረት አላቸው። የሚደርሱበትንም ያውቃሉ፣ የሚያመልኩትንም ያውቃሉ። የሚመለከው ላይ አይደለም ትኩረታቸው፣ የሚመለክበት ላይ አይደለም ትኩረታቸው፣ የሚመለከውን አምላክ ላይ ነው target የሚያደርጉት። ከዚህ የተነሳ ተሞሉ ይላል። ተሞሉና የመጀመሪያ ልሳን መናገር ጀመሩ። ልሳን መናገር፣ ልሳኑ ደግሞ ታውቃላችሁ ቋንቋ ነው። ቋንቋ ነው። ትክክለኛ እኔና እናንተ የምናወራው ቋንቋ ነው። ስለዚህ በዚህ ቦታ ላይ ከግብፅ የሄዱ አሉ፣ ከሊቢያ የሄዱ አሉ፣ ከሮም የሄዱ ሰዎች አሉ። በዛ ቦታ ላይ የነበሩ ሰዎች ሁሉ በእነሱ ቋንቋ ነበር የሚናገሩት። እንዴ እነዚህ ሰዎች በእያንዳንዳችን የአገር ቋንቋ የእግዚአብሔርን ስም እየጠሩ ያከብራሉ አሉ። እግዚአብሔርን ያገኙታል አሉ። ተገረሙ። ይሄኛው ልሳን አሁን ከሚጮኸው ልሳን ይለያል። እናት በብላችሁ ጀምሩ ተብለ በበበበበ እየተባለ የሚባለው ልሳን ነው። ይሄ መነካት ሙላት ነው። በደ ጀምር አፍ ላይ ደ ከመጣ ደ በለው ይላል። ደብሎ እያስደበደባችሁ በጭንቅ እንደዚህ አይነት የልሳን ቋንቋ የለም። የልሳን ቋንቋ perfect ነው፣ ጥርት ያለ ቋንቋ ነው። ቋንቋ ታውቃላችሁ፣ ቋንቋ ቋንቋ ነው። ለሌላኛው ሰው በትክክል የሚገባው ቋንቋ ነው። እነዚህም ሰዎች ይናገራሉ። ሰዎቹ በትክክል እየሰሙ እግዚአብሔርን በልሳን ቋንቋ እያደነቁ እያከበሩት ነው። የሚገርም ነው ይላል። ክብር ለኢየሱስ ይሁን። ስለ መነካት ከዚህ በፊት እየደጋገምኩት ስለሆነ መደጋገሙ ትንሽ ከብዶ ይሆን። ሰዎች ተነክተው እውነት ነው። ሲነካ ሰው የሚናገረው presence ሲያልፍ፣ ህልውናው ሲያልፍ ሰው ይናገራል። የመንፈስ ሙላት ነው። ቅድም እንዳልኳችሁ የመንፈስ ቅዱስ ሙላትን ልትቀበሉ የምትችሉት እንደ እግዚአብሔር ቃል መሰረት አድርጋችሁ በጸሎት መትጋት ስትችሉ ነው። የዛኔ አንድ ቀን፣ 2 ቀን፣ አንድ ሳምንት፣ 3 ሳምንት፣ አንድ ወር፣ 2 ወር ከዛ በላይ ሊሆን ይችላል። እግዚአብሔር ዝም ካለ እየጨመቃችሁ ነው፣ ባህሪያችሁን እያስለቀቀ ነው። ለምን መሰላችሁ? የእሱን መለኮታዊ ኃይል ሞልቶ ከዛ በኋላ ደግሞ ሲባልግ አይቶ የእግዚአብሔር ስም እንዲሰደብ አይፈልግም። እግዚአብሔር እንዲሰደብ አይፈልግም። ስሙን ያከብራል። ከዚህ የተነሳ ከነ ባህሪው ሞልቶበት እዛ ጋር ደግሞ ሌላ ነገር ሲያደርግ ምንድን ነው ተብሎ ግራ የሚያጋባና ግራ የገባው ጥያቄ የሚፈጥር አገልጋዮችንና ዘማሪዎችን ሰባኪዎችን መፍጠር አይፈልግም እግዚአብሔር። እግዚአብሔር አምላክ መጀመሪያ በትክክለኝነት ያን ሰው ሲጨርሰው የመንፈሱን ኃይል ይሞላል። የመንፈሱ ኃይል ከተሞላ በኋላ ለምንም ነገር የሚገዛ እንዳይመስላችሁ፣ ለተራ ነገር የሚገዛ እንዳይመስላችሁ። በኋላ እናየዋለን፣ ሌላ ጊዜ እናየዋለን። ምክንያቱም ቀጣይ ስለሆነ። ክብር ለመንፈስ ቅዱስ ይሁን። ልሳን ተናገሩ። ግማሾቹ መጡና እነዚህ አሉ አዲስ የወይን ጠጅ ጠጥተው ጠግበው ነው። ጉሽ የወይን ጠጅ ጠጥተው ሰክረው ነው፣ ሰክረው ነው። ምክንያቱም አንዳንዶች ደግሞ ታውቃላችሁ፣ አንዳንዴ አንዳንድ ጴንጤዎች እንዲህ ይላሉ፣ እኛ በመንፈስ ሰክሬያለሁ፣ በመንፈስ ሰክሬያለሁ። በመንፈስ ስትሞሉ በመንፈስ ስትሞሉ አትሰክሩ። ጳውሎስ ሲናገር ይሄ መንፈስ ይሙላባችሁ እንጂ ወይን ጠጅ አትስከሩ አለ እንጂ በመንፈስ አያሰክርም። መንፈስ አያሰክርም። በጣም እንድትረዱ የምፈልገው ከእግዚአብሔር ቃል ውስጥ መንፈስ አያሰክርም። ግራ እንዳትጋቡ። ሰዎች አንዳንድ ጊዜ የሚሉትን ይዘው የሆነ ቁንጽል የሆነ ነገር ይዘው ሰዎች ያምታታሉ። መንፈስ አያሰክርም። መንፈስ ቁም ነገረኛ ነው የሚያደርግ። ሰካራም ምን ያምራል? ከሰካራም ጋር እንዴት ያገናኙታል? ቅድም እንዳልኳችሁ ሰካራም ለራሱ ከለባቱን ወደዚህ አዙሮ የሚያስር ነው። ጠዋት ሽክ ብሎ ወጥቶ ማታ የሆነ ተዘበራርቆ የሚገባ ነው። ልክ የቦንዳ ልብስ ታውቃላችሁ፣ ሄዳችሁ ዘበራርቃችሁ ምናምን የምትወጡ ልክ እንደ ተዘበራርቆ ነው የሚገባው። እንዲህ አንጠልጥሎ ከረባት ወደዚህ ዞሮ ምናምን። አሁን በመንፈስ የተሞላን ሰው ከዚህ ሰካራም ጋር እንዴት ታገናኙታላችሁ? አይገናኝም። በመንፈስ የሚሞላ ሰው ጠንቃቃ፣ ቁም ነገረኛ፣ አስተዋይ፣ ጨዋ። ክብር ለእግዚአብሔር ይሁን። እነዚህም ሰዎች መጡና አይደለም እነዚህ መንፈስ አይደለም ለመከራከር እኮ ነው። በአዲስ የወይን ጠጅ ውስጥ ጠግበው ነዋል፣ ስካር ነዋል። ጳውሎስ አንድ ጊዜ ሲናገር እብድ ብንሆን እብድ በመሰረቱ መንፈስ መሞላት እብድ አያደርግም። እዚህ ጋር እንዲታረም ጴንጤዎች እንዲታረሙ እብድ አያደርግም። ጳውሎስ ብናብድ ለጌታ ባለአእምሮ ብንሆን ለጌታ ሲል እብዶች ስላሉት እብድ ስላሉት እንጂ የእግዚአብሔር መንፈስ የሚያሳብድ እንደ እብድ የሚያደርግ አይደለም። ታዲያ እብድ የመሰላቸው እንዴት ነው? የማይታመን ነገር ስላመነ። በተረበሸ ከተማ ላይ ሰላም አለኝ ብለህ ስትል ይሄ እብደት ነው። ሰው እየተጨነቀ አንተ በሰላም መውጣትና መግባት ስለ ጭንቀቱ አለማውራት እብደት ነው ይላል። ስለዚህ ለእነሱ ነው ያበድክ የመሰላቸው ማለት ነው እንጂ የተሞላው መንፈስ አሳብዶ አይደለም ማለት ነው። ክብር ለኢየሱስ ይሁን። ሰዎች አንዳንድ ጊዜ ድብልቅልቅ ያለ ነገር ይዘው መጥተው ስለሚደበላልቁት ጸሎቱ ለዚህ ነው መሰረት ያለው። እግዚአብሔር የተመሰገነ ይሁን። ጠግበዋል። ስካር አይደለም፣ ሰክረው አይደለም። ከዚህ የተነሳ ጴጥሮስ በመካከል ተነሳና እንዲህ አላቸው፣ እናንተ ሰዎች አላቸው፣ እነዚህ ሰዎች ገና ሶስተኛው ሰዓት ነው፣ ከቀኑ 9 ሰዓት ነው። እነዚህ ሰዎች እናንተ እንደምትሉ ሰክረው አይደለም፣ የወይን ጠጅ ጠጥተው አይደለም ማለት። ጴጥሮስ እኮ በመንፈስ ሰማቸው። እነሱ ውስጥ ሲያሾበሽቡ እሱ ማዶ ነው ያለው። በመንፈስ ሰማቸው። ልባቸው ውስጥ የሚያጉረመርሙትን አወቀ። አሁን አያችሁ፣ የመንፈስ ሙላት ሲመጣ ማጣራት ነው ሰው፣ ማጣራት ነው ሰው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እስከ ቁጥር 10 ድረስ ነው ያነበብኩላችሁ። ከቁጥር 11 ጀምሮ ያለውን ደግሞ በሚቀጥለው ሳምንት ሰዓት ስለሌለ በሚቀጥለው ሳምንት እንከታተላለን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። በዋናነት አማኞች ሁኑ። ክብር ለኢየሱስ ይሁን። እነዚህም ነገር ላሳስባችሁ እወዳለሁ በድጋሚ ጸሎታችሁ በእግዚአብሔር ቃል ላይ መሰረት ያለው ጸሎት ይሁን። ትጋታችሁ በእግዚአብሔር ቃል ላይ መሰረት ያለው አንደኛ ጴንጤዎች እንጂ አማኞች እንጂ ጴንጤዎች ለመሆን አትሞክሩ። ጴንጤዎች እንደሚሆኑት አይደለም መሆን ያለባችሁ። ቃሉ እንደሚላችሁ የቃሉ አማኞች ነው መሆን ያለባችሁ። በቃ ስም ሲሰጧችሁ ዝም ብላችሁ ስሙን ተቀብላችሁ አይደለም መሄድ ያለባችሁ። እኔ አማኝ ነኝ፣ ጴንጤ አይደለሁም፣ አማኝ ነኝ። የምኑ አማኝ? የቃሉ እዚህ ውስጥ የተጻፈውን የተስፋ ቃል የማምን ነኝ። ስለዚህ የቃሉ አማኝ ነኝ። ስለዚህ የተሰጠንን እየተቀበልን አይደለም የምንሄደው፣ ከቃሉ ጋር ተነስተን፣ ከቃሉ ጋር ተነስተን። ክብር ለኢየሱስ ይሁን። አንዳንዴ እንደዚህ ይሆናል። ልጨምርባችሁ፣ ክብር ለኢየሱስ ይሁን። አንዳንዴ እንደዚህ ይሆናል። ሰዎች ይመጡና የእግዚአብሔርን ቃል አንዱን አንብበው እኔ እንደተረዳሁት ብለው ይጀምራሉ። እኔ እንደተረዳሁት የእግዚአብሔርን ቃል እኮ ነው። የእግዚአብሔር ቃልማ ተቀምጧል። አሁን እኔ እንደተረዳሁት ማለት የኔን ሀሳብ እየነገርኳቸው ነው። መጽሐፍ ቅዱስ ሊለው የፈለገውን ጽፎታል። እኔ እንደተረዳሁት እኔ እንደተረዳሁት የሚለው አይደለም አሁን የሚፈለገው እዚህ ውስጥ ተጽፏል። አትዋሽ ከሆነ አትዋሽ ነው። አትስረቅ ከሆነ አትስረቅ ነው። ቀጥታ። አታመንዝር ከሆነ አታመንዝር፣ ቀጥታ ነው። በቃ ምንም እንደተረዳሁት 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 የሚሉ መደበላለቅ ስለሚፈልጉ ሰዎች፣ ሌሎች ደግሞ ይመጡና ጸሐፊው ሊለው የፈለገው እንደዚህ አይነት ሀሳብ ሊገልጥ ፈልጎ ይላል። ትንሽ ቃሉን ማወቅ ይጀምሩ። ጸሐፊው ሊለው የፈለገው፣ ጸሐፊው ሊለው የፈለገው ይላል። ጸሐፊው ሊለው የፈለገው የሚሉት መጀመሪያ መጽሐፍ ቅዱስ ማን ነው የጻፈው? የማን ሀሳብ ነው? የእግዚአብሔር ሀሳብ አይደለም እንዴ? ስለዚህ ጸሐፊው ሊለው የፈለገው ሀሳቡ ይሄ አልነበረም ይለዋል። ጸሐፊው ሊለው የፈለገው እንዲህ ነው። ይሄ ማለት እኮ የእግዚአብሔር ሀሳብ ነው። የእግዚአብሔርን ሀሳብ መቃወም ማለት ነው ባጭሩ።
ዲያብሎስ መጣና ይሄን ድንጋይ ዳቦ አድርግና ብላ ሲለው፣ አይ እኔ እንደተረዳሁት ድንጋይ ዳቦ ሊሆን አይችልም እያለ አይደለም ያብራራለት። ሰው ከእግዚአብሔር አፍ ከሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል፣ ተብሎ ተጽፏል ነው መልሳችን እንጂ እኔ እንደተረዳሁት ጸሐፊው ሊል እንደፈለገው አይደለም የሚለው። ተጽፎልን የተቀመጠውን የእግዚአብሔርን ሐሳብ ማን ነው ልንዘበራርቅ የጠራ? ጴጥሮስ እኮ ተናገረው። ማንም ይህንን መጽሐፍ ቅዱስ እንደፈለገ ሊተረጉም አይችልም። አገልጋዮች በእግዚአብሔር መንፈስ ተረድተው ጽፈውታልና ተጠንቀቁ ብሎ ጥንቃቄ ሰጥቷቸዋል። ክብር ለኢየሱስ ይሁን። እግዚአብሔር ይባረካችሁ። ዘመናችሁ የተባረከ ይሁን።